ትላንትና በዛ ያሉ ጨዋታዎች ተደርገው ነበረ። እነሱን እንመለከታለን። ሀሳብ አስተያየቶቻችሁን መላክ ትችላላችሁ። 801 ላይ በጽሁፍ በአጭር የጽሁፍ መልእክት ማድረስ ትችላላችሁ። አስተያየቶቻችሁን እንቀበላለን። ትላንትና በእንግሊዝ ፕሪምየር ሊግ ተጠባቂ የነበሩ መርሃ ግብሮች አሉ። የተወሰኑትን እንዳሳለን። ከማንቸስተር ሲቲ እንጀምር። ዌስትሃም ዩናይትድን በሜዳው ኤቲሃድ 4-1 በሆነ ውጤት ማሸነፍ ችሏል። ለማንቸስተር ሲቲ ቭላዲሚር ሱፋል ጎል በራሱ መረብ ላይ በማስቆጠር ቀዳሚ ነበረ። ኤርሊንግ ብሮት ሃላንድ ሁለት ጎሎችን አስቆጥሯል። ፊል ፎደን ሌላኛውን ጎል ለማንቸስተር ሲቲ ማስቆጠር የቻለ ተጫዋች ነው። ኒክላስ ፉልክሩግ የዌስትሃም ዩናይትድን ብቸኛ ጎል፣ ማስተዛዘኛ የሆነ ጎል አስቆጥሯል። ትላንትና ማንቸስተር ሲቲ ጥሩ የሚባል ምሽት ነበረ ማሳለፍ የቻለው። ሃላንድ ከመስከረም ወር በኋላ በፕሪሚየር ሊግ ጨዋታ ሁለት ጎሎች ማስቆጠር የቻለበት ነበረ። ዌስትሃም ዩናይትድ መጥፎ የሚባለው ጊዜ እንደቀጠለ ነው። ባለፈው አምስት ጎል ተቆጥሮበት ነበረ በሊቨርፑል። ትላንትና ደግሞ አራት ጎል ተቆጥሮበታል በማንቸስተር ሲቲ። ሳቪኒዮ ልዩ ምሽት ማሳለፍ ችሏል። ሁለት አሲስቶችን አስመዝግቧል። ለራሱ ቡድን ተጫዋቾች ካቀበለው ባለፈ ቭላዲሚር ሱፋልም በራሱ መረብ ላይ ላስቆጠረው ጎል ምክንያቱ እሱ ነበረ። ሶስት ጎሎች ላይ መነሻ ሆኗል። ጥሩ የሚባል ቀን አሳልፏል ብራዚላዊው ተጫዋች። ፎደን እንደዚሁ የውድድር ዓመቱን ሁለተኛ ጎል ማስቆጠር የቻለበት ነበረ። ፔፕ ጋርዲዮላ ድሉን እንግዲህ አምስተኛ ደረጃ ላይ ከተቀመጠው ከኒውካስል ዩናይትድ በ1 ነጥብ ዝቅ ብሎ ስድስተኛ ላይ እንዲቀመጥ አስችሎታል። የቆየ ቢመስልም አሁን ግን በሲቲ ቤት ይሄ ተጫዋች ሳቪንሆ ጥሩ መጫወት እንደሚችል እያሳየ ይመስላል። በእርግጥ የማንቸስተር ሲቲ ቤት አጀማመሩ በጣም ጥሩ የሚባል ነበር። በመጀመሪያው ጨዋታ 2-0 ቼልሲን ሲያሸንፉ ጥሩ የሚባል ነበረ ያሳየው ብቃት። በቀጣዩ ጨዋታ ደግሞ ኢፕስዊችን እንደዚሁ 4-1 በሆነ ውጤት ሲረቱ ሁለት አሲስቶችን አስመዝግቦ ነበረ። ከዚያ በኋላ ግን በነበሩ ጨዋታዎች ብቃቱ ወረድ ብሎ ተመልክተነዋል። ለነገሩ የእሱ ብቻ ብቃት ሳይሆን ማንቸስተር ሲቲም እንደ ቡድን ሳቪኖ ብቻ ሳይሆን የወረዱበት ጊዜን ነበረ ማሳለፍ የተገደዱት። አሁን እያንሰራራ ነው የሚገኘው። ቡድኑም እንደዚሁ ጥሩ እየተጫወተ ይገኛል። ትላንትና ለሶስት ጎሎች መገኘት ምክንያት ነበረ። የፈረመው የሲቲ ፉትቦል ግሩፕ ከሚያስተዳድረው ከእህት ክለብ ከትሩዋ ነው። ባለፈው በዢሮና ሲጫወት ተመልክተነዋል። ሐምሌ ወር ላይ በሁለቱም ክንፎች የመጫወት አቅሙ፣ ከአጥቂ ጀርባ የመጫወት ችሎታው እና ደግሞ ጥሩ የሚያሻማቸው ኳሶች በምልመላው ሂደት ወደ ሲቲ እንዲመጣ ምክንያት ከሆኑ ጉዳዮች መካከል ይጠቀሳሉ። ትላንትና የወጣበትን ዋጋ ምክንያቱ ለምን እንደሆነ ያስመለከተ ይመስላል። ገና 20 ዓመቱ ላይ ነው የሚገኘው። በኮፓ አሜሪካ ለብራዚል ጥሩ የሚባል ጊዜ ሲያሳልፍ ነበረ። ነገር ግን ይሄ ተቀዛቅዞ ሰንብቶ ነበረ ለሳቪንሆ። ለሃላንድ በጣም ጥሩ የሚባሉ ኳሶችን እንደዚሁ ሲያቀብለው ተመልክተናል። ትላንትና ማንቸስተር ሲቲ 4-1 በሆነ ውጤት ማሸነፍ ችሏል። ምክንያቱ ደግሞ ሳቪንሆ ነበረ ጥሩ ምሽት ያሳለፈው።
Coufal can't get in. He's going again. He's up towards Haaland. It's another one. He set up Haaland last weekend at Leicester.
ሰሞንኛው የሃላንድ ብቃት ከጎል ማስቆጠር ራቅ ስላለ መቼ ነው ወደ ማግባቱ የሚመለሰው የሚል ጥያቄ ነበረ። ነገር ግን ሁሉም እርግጠኛ የነበረው ሃላንድ ጎል ማስቆጠሩ እንደማይቀር ነው። ወደ ጎል አግቢነቱ እንደሚመለስ ግልጽ ነበር። ትላንትና ኖርዌያዊው አጥቂ ሁለት ጎሎችን ማስቆጠር ችሏል። ከጅምሩ አንስቶ ትንሽ ነጠል ብሎ ነበረ፣ በተከላካዮች ተይዞ ነበር። ነገር ግን የኋላ ኋላ ወደ ጨዋታዎች መመለስ ችሏል። በተለይ በጥልቅ ወደ ውስጥ በመመለስ ለቡድን አጋሮቹ እድሎችን መፍጠር ችሏል። ትላንትና ለጆስኮ ግቫርዲዮልና ለበርናርዶ ሲልቫ ጥሩ ጥሩ የሚባሉ አጋጣሚዎችን መፍጠር ችሎ ነበረ። እነርሱ ግን ወደ ጎልነት መቀየር ሳይችሉት ቀርቷል። እነርሱ ማስቆጠር የተሳናቸውን አጋጣሚዎች ግን ራሱ ማስቆጠር ችሏል። ኬቨን ደብሮይነ እንደዚሁ ጥሩ ተጫውቷል። ትላንትና ሶስተኛ ጎሉ ላስቆጠረው ለፊል ፎደን አመቻችቶ ማቀበል የቻለው እሱ ነበረ። ሃላንድ የውድድር ዓመቱን የሊጉን 15ኛና 16ኛ ጎሎች ነበረ ማስቆጠር የቻለው። ውድድር ዓመቱን የጀመረው በጣም አስደናቂ በሚባል ብቃት ነበረ። ከአምስት የሊግ ጨዋታዎች 10 ጎሎችን አስቆጥሮ ከዚያ በኋላ ግን ተቸግሮ ዘልቆ ነበረ። በመጀመሪያው ዙር ሀትሪክ የሰራበት ቡድን ላይ፣ ዌስትሃም ዩናይትድ ላይ ትላንትና ደግሞ ሁለት ጎል አክሎባቸዋል። በድምሩ አምስት ጎል በውድድር ዓመቱ አስቆጥሮባቸዋል። አሁን ከሳላ በአንድ ጎል ብቻ ዝቅ ብሎ ተቀምጧል። አራት አግብቶ ይውጣ እንጂ ሲቲ ግን ችግሮች ነበሩበት። ተመሳሳይ የመከላከል ድክመቶቹ ተጋልጧል። ማቴዎስ ማን ነው ሞሐመድ ኩዱስ፣ ሉካስ ፓኬታ በመጀመሪያው አጋማሽ በመልሶ ማጥቃት ጥሩ ጥሩ የሚባሉ እድሎችን አግኝተው ነበር። አጋማሽ ትላንት ኬቨን ደብሮይነ 400ኛ ጨዋታውን ነበር ያደረገው። በጎል መውጣት ይችል ነበረ። 400ኛ ጨዋታውን ጎል አስቆጥሮ ማጠናቀቅ ይችል ነበር። ነገር ግን አራተኛው ጎል ቡድኑ እንዲቆጠር ለፊል ፎደን ስስት በሌለበት መንገድ አቀብሎታል። 2025 ለሲቲ በጥሩ መንገድ ጀምሯል። ለነገሩ 2025 ዋዜማ ላይ December 30 ሌስተርን 2-0 አሸንፈው ነበር። አሁን ደግሞ በአዲሱ ዓመት፣ በፈረንጆቹ አዲሱ ዓመት የመጀመሪያ ጨዋታቸው እንደዚሁ 4-1 ማሸነፍ ችለዋል። በኤፍኤ ካፕ ሊግ 2 ላይ የሚወዳደረውን ሳልፎርድን ነው ቀጣይ የሚገጥሙትና በተከታታይ ጥሩ ውጤቶችን ለማስመዝገብ እድል እንዳላቸው 2025 አጀማመሩ ፍንጭ የሰጠ ነበረ። በሌላ ጨዋታ ክሪስታል ፓላስ እና ቼልሲ በለንደን ደርቢ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ኮል ፓልመር ለቼልሲ ጎል ማስቆጠር ችሏል 14ኛው ደቂቃ ላይ። ዦን ፊሊፕ ማቴታ የፓላስን የአቻነት ጎል በ82ኛው ደቂቃ ላይ አስቆጥሯል። ቼልሲ ትላንትና በዚህ በደርቢ ጨዋታ ሶስተኛ ሆኖ ማደር ይችል ነበረ በሊጉ የደረጃ ሰንጠረዥ። ነገር ግን ይህንን እድል ሳይጠቀም ቀርቷል። ከሁለት ተከታታይ ሽንፈት በኋላ በፉላም 2-1፣ በኢፕስዊች ታውን 2-0 ከተሸነፈ በኋላ ትላንትና መሪነቱን አስረክቦ ወጥቷል። አቻ ጨዋታውን አጠናቋል። ማግኘት ከሚገባው 12 ነጥብ ሁለት ብቻ ነው የወሰደው። በሊጉም ሁለት ጨዋታ ያነሰ ካደረገው ሊቨርፑል በ9 ነጥብ እንግዲህ አንሶ ሶስተኛ ደረጃ ላይ ተቀምጧል። ሰልኸርስት ፓርክ ላይ ከ2017 በኋላ ለመጀመሪያ ጊዜ ነጥብ ጥሏል። ስድስት ተከታታይ ድሎችን አስመዝግቦ ነበረ በዚህ ሜዳ ላይ። ትላንትና ሰባተኛውን ግን ማሸነፍ ሳይችል ቀርቷል። የመጀመሪያውን ጎል ያገቡት ሰማያዎቹ ነበሩ። ጄደን ሳንቾ በጣም በሚገርም ብቃት ለኮል ፓልመር ብዙ ሂደቶችን አልፎ ያቀበለውን ኳስ እንግሊዛዊ ተጫዋች በማስቆጠር ጨዋታውን መሪ አድርጎ ነበረ ሰማያዊዎቹን። ከዚያ በኋላ ተደጋጋሚ ድሎችን ማግኘት ችለው ነበረ። እነርሱ ግን መጠቀም ሳይችሉ ቀርተዋል። ኒኮላስ ጃክሰን፣ ኤንዞ ፈርናንዴዝ እድሎችን አግኝተው ነበረ። ፔድሮ ኔቶ ፍጹም ቅጣት ምት የሚያሰጥ አጋጣሚ አስመልክቶን ነበረ። ነገር ግን የጨዋታ ዋናው ዳኛ ይህንን ፍጹም ቅጣት ምት ሳይሰጡ ነበረ። የኋላ ኋላ ቼልሲ በጣም አባካኝነቱ ዋጋ አስከፍሎታል። ኤቤሬቺ ኤዜ ለዦን ፊሊፕ ማቴታ ያቀበለውን ኳስ ፈረንሳዊ አጥቂ ስፍራ ተጫዋች ወደ ጎልነት በመቀየር አንድ ነጥብ ተጋርተው እንዲወጡ አስችሏቸዋል። ቼልሲ ከአምስተኛው ኒውካስል ዩናይትድ በአንድ ነጥብ ብቻ ነው ከፍ ብለው የተቀመጡት። ባለፈው አርብ የቼልሲው አሰልጣኝ ኤንዞ ማሬስካ ከፉልሃምና ከኢፕስዊች ተከታታይ ሽንፈት በኋላ በሰጡት አስተያየት እነዚህ ሽንፈቶች ማየት አያስፈልግም ነበረ፣ ቼልሲ የዋንጫ ተፎካካሪ እንዳልሆነ እሳቸው ለመጠቆም እንግዲህ ሽንፈቶቹ ስለመጡ ሳይሆን ከዚህም በፊት ለዋንጫ ፉክክር በጣም የራቀ ክለብ እንደነበረ እሳቸው ሲናገሩ ነበረ። ይህንን ትላንትና ያረጋገጠበት ነው። ፓላስን ትላንትና በገጠሙበት ጨዋታ ጨዋታውን ጨርሰው መውጣት የሚችሉባቸውን አጋጣሚዎች ፈጥረዋል። ይህንን ግን ሳይጠቀሙ ቀርቷል። ያለፉት የጣሏቸው አራት ተከታታይ ጨዋታዎች ላይ የጣላቸው ነጥቦች ከኤቨርተን፣ ከፉልሃም፣ ከኢፕስዊች እና ከክሪስታል ፓላስ ተመሳሳይ መልኮችን ነበረ ቼልሲ ያሳየው። የአጥቂ መስመሩ በጣም ብዙ ኳስ ያገኛል፣ ግን በጣም ብዙ ኳስ ያባክናል። አማካዩ በድንገት ጨዋታ መቆጣጠር ያቆማል። የተከላካይ ስፍራው ጎል leak ያደርጋል ወይንም ያፈሳል። የግብ ጠባቂው ስህተቶች እንደዚሁ በተወሰኑ አጋጣሚዎች ይስተዋላሉ። እነዚህ ተከታታይ የሆኑ መልኮች በኤቨርተን፣ በፉልሃም፣ በኢፕስዊች እና በክሪስታል ፓላስ ነጥብ በጣሉባቸው ጨዋታዎች ሁሉ ቼልሲ ላይ የተመለከትንባቸው ነበሩ። ትላንትና እንግዲህ ነጥባቸውን ከፍ አድርገው ሶስተኛ ደረጃ ላይ መቀመጥ የሚችሉበት እድል ነበረ። ይህንን ግን ሳያደርጉ ቀርተዋል። አራተኛ ደረጃ ላይ ተቀምጠዋል። ክሪስታል ፓላስ ግን በጣም ጥሩ የሚባለው የሁለቱ የአጥቂ ስፍራ ጥምረት የኤቤሬቺ ኤዜና የዦን ፊሊፕ ማቴታ ትላንትም ፍሬ አፍርቶ ወጥቷል።
Just wide of the target. Sanchez to Cole Palmer. He's shown too much of that to Munoz. Forward it goes towards Sarr. Sarr plays a lovely ball in towards Eze. Eze across goal. There is the equaliser. Like a knife through butter. Absolutely superb play from Palace.
በትላንትናው ጨዋታ ቼልሲ ጠንካራ ይመስል የነበረው የቡድኑ የግራ መስመር ነው። ማርክ ኩኩሬያና ሳንቾ በተሰለፉበት መስመር የቡድኑ ጠንካራ መስመር ይሄ ይመስል ነበረ። ጎልም ለነገሩ ያፈራው ከዚህ መስመር የተገኘ ኳስ ነበር። ግን ደግሞ በተመሳሳይ የቡድኑ ደካማ መስመር ይሄ ይመስል ነበረ። በአንድ ሁለት አጋጣሚዎች ላይ ጀደን ሳንቾ ወደ ኋላ እየተመለሰ የተከላካይ ስፍራውን ተጫዋች ማርክ ኩኩሬያን ለማገዝ ሲሞክር ስንመለከተው ነበር። ግን ሙሉ ጨዋታውን ይህንን አላደረገም እና ማርክ ኩኩሬያ በተደጋጋሚ ከኤብሪቼ ኤዜና ከሙኞዝ ከአይደክሜው የቀኝ መስመር ተከላካይ ጋር የአንድ ለአንድ አጋጣሚዎች ሲፈጠሩበት ነበረ። ይህንን ማስቀረት ሳይችሉ ቀርተዋል። ጨዋታውን ለማሸነፍ የሚሆን በቂ እድል ፈጥረን ነበረ። ነገር ግን በእግር ኳስ እንግዲህ ጨራሽ መሆን ያስፈልጋል። አለበለዚያ ጨዋታዎችን እንግዲህ ለመጣል ትገደዳለህ። የትኛውም ሽግግርና የቆሙ ኳሶች ለእነሱ እድል ሊፈጠር እንደሚችል እናቅ ነበር በማለት ኤንዞ ማሬስካ ተናግሯል። በጣም ፈጣን የመልሶ ማጥቃት ሽግግር ነበረ የአቻነቱን ጎል ለክሪስታል ፓላስ እንዲገኝ ምክንያት የሆነው። ከ2ና ከ3 ሳምንት በፊት ስለ ዋንጫ ፉክክር ሲወራ ነበረ ቼልሲን በተመለከተ። አሰልጣኙ ስለዚህ ጉዳይ ሲጠየቁ እኔ እንኳን ስለ ዋንጫው አላሰብኩም ነበረ። ኒውካስል፣ አስቶን ቪላና ማንቸስተር ሲቲ በዚህ ፉክክር ላይ እንደሚኖሩበት ቀድሜም አውቅ ነበረ በማለት ተናግረዋል ኤንዞ ማሬስካ። ቼልሲ በቀጣይ ቅዳሜ በኤፍኤ ካፕ ጨዋታ በሊግ 2 ላይ በጣም ችግር ውስጥ ከሚገኘው ክለብ ከሞርካምቢ ጋር በስታምፎርድ ብሪጅ የሚገጥም ይሆናል። የትላንትናውን የለንደን ደርቢ ጨዋታቸውን ግን በአቻ ውጤት ለማጠናቀቅ ተገደዋል። እዛው ለንደን ላይ ደግሞ ስንቆይ ቶተንሃም በኒውካስል ዩናይትድ የተሸነፈበትን ውጤት ትላንትና ተመልክተናል። ቶተንሃም 2-1 በሆነ ውጤት በኒውካስል ዩናይትድ ተሸንፏል። ዶሚኒክ ሶላንኪ ቶተንሃምን ቀዳሚ አድርጎ ነበረ። ነገር ግን ለኒውካስል ዩናይትድ አንቶኒ ጎርደንና አሌክዛንደር ኢዛክ ያስቆጠሯቸው ጎሎች አሸናፊ አድርጓቸዋል። የኤዲ ሃው ቡድን አምስተኛ ተከታታይ ድል ነው በሊግ ማስመዝገብ የቻለው። አምስተኛ ደረጃ ላይ ተቀምጠዋል። ከማንቸስተር ሲቲ በ1 ነጥብ በልጠው ከፍ ብለዋል። ቶተንሃም እንግዲህ ችግራቸው ቀጥሏል። ስድስተኛ ጨዋታቸውን በሜዳቸው ሳያሸንፉ ወጥቷል። አሁን በ24 ነጥብ 12ኛ ደረጃ ላይ ነው የሚገኘው። ስፐርስ ቀዳሚ ነበሩ። የአንጅ ፖስተኮግሉ ቡድን ሂዩንግ ሚን ሶን እና ጄምስ ማዲሰን bench ላይ ሆኖ በተጀመረበት ጨዋታ ዶሚኒክ ሶላንኬ ቀዳሚ አድርጓቸው ነበረ። ከፔድሮ ፖሮ የተሻገረ ኳስ በጣም በግሩም ሁኔታ በግንባሩ ገጭቶ ቡድኑን መሪ አድርጎ ነበረ። ነገር ግን ጎርደን ደቂቃ አልፈጀበትም፣ ወዲያው ነበረ አቻ ያደረጋቸው። ከዚያ በኋላ ደግሞ የሊጉን 13ኛ ጎሉን ያስቆጠረው አሌክሳንደር ኢዛክ scrappy የሚባል የለም ይሄ የተሸራረፈ አይነት ኳስ አስቆጥሮ ቡድኑን መሪ ማድረግ ችሏል። ሁለቱ ቡድኖች በሳምንቱ አጋማሽ የካራባኦ ካፕ የግማሽ ፍጻሜ ጨዋታ ያደርጋሉ። ከዚያ በፊት ግን ኒውካስል አሸናፊ ሆኗል። ቶተናም በሜዳው ሊቨርፑልን ሲያስተናግድ፣ ኒውካስል ደግሞ በኤሚሬትስ አርሰናልን ይገጥማል። በመጀመሪያው አጋማሽ በካራባው ካፕ ነው ቶተናም በሜዳው ሊቨርፑልን፣ ኒውካስል ደግሞ ኤሚሬትስ ላይ አርሰናልን የሚገጥመው። በቀጣይ በመጀመሪያው አጋማሽ ኒውካስል ዩናይትድ ከገባባቸው ጎል በጣም በቶሎ ነበረ ማገገም የቻሉት፣ ወደ ጨዋታው መመለስ ችለዋል። ሶስተኛ ጎል ማስቆጠር የሚችሉበትን እድል እንደዚሁ መፍጠር ችለው ነበረ። ነገር ግን ይሄንን ሳያደርጉ መቅረታቸው በሁለተኛው አጋማሽ ሕይወት ከበድ እንዲልባቸው አስገድዷቸዋል። እንደዚያም ቢሆን ግን ጥሩ የሚባል ምሽት ያሳለፉት፣ ስድስተኛ ተከታታይ ድል ሆኗል በሁሉም ውድድሮች ላይ ማስመዝገብ የቻሉት። በእነዚህ ስድስት ጨዋታዎች በሁሉም ውድድሮች ላይ 18 ጎሎችን አስቆጥረው ሁለት ጎል ብቻ ነው የኤዲ ሃው ስብስብ የተቆጠረበት።
Has played it around Newcastle players, then Joelinton with a block. Bruno, here's an opportunity. Anthony Gordon into the bottom corner. An immediate response by Newcastle United.
ይሄ የአቻነት ጎል በአንቶኒ ጎርደን ሲቆጠር ኳስ በእጅ የተነካ ይመስል ነበረ። ጆሊንተን ኳሱን በእጁ ነክቶ ነበረ። ነገር ግን VAR ይሄንን ሳይሽር ቀርቷል። ምክንያቱ ደግሞ እጁ ከተፈጥሯዊ ቦታው ያልራቀ ስለነበረ ነው። ኒውካስል አሁን የተስተካከለ አቋም ላይ ነው ያሉት። የውድድሩ መጀመሪያ አካባቢ ብዙ ተቸግረው ነበረ። አሁን ግን መለስ ብለዋል። በጣም ተከታታይ ጥሩ የሚባሉ ውጤቶችን እያስመዘገቡ ነው የሚገኙት። የቻምፒየንስ ሊግ ውድድር ላይ በቀጣይ ውድድር ዓመት ለመካፈል ጥሩ የሚባል ቦታ ላይ ነው ያሉት። ስፐርስ በጉዳቶች እየተቸገረ ነው የሚገኘው። በዚህ ላይ ደግሞ ቡድኑ ውስጥ ሕመም ገብቷል ተብሏል። እንደ ወረርሽኝ ያለ ነገር ገብቷል። ሂዩንግ ሚን ሶን እና ማዲሰን ተጠባባቂ ወንበር ላይ ሆነው ነበረ ደግሞ እዚህ ላይ ጨዋታቸውን የጀመሩት። ማዲሰን ለነገሩ ለሶስተኛ ተከታታይ ጨዋታ ነው በፕሪሚየር ሊግ ተጠባባቂ ወንበር ላይ ሆኖ ጨዋታ ሲጀምር። ለመጨረሻ ጊዜ ቋሚ ሆኖ የተሰለፈው በሊቨርፑል 6-3 በተሸነፉበት ጨዋታ ነው። ከዚያ በኋላ ከቋሚ አሰላለፍ አውጥተውታል፣ ተጠባባቂ አድርገውታል። ሂዩንግ ሚን ሶንም እንደዚሁ ተጠባባቂ ሆኖ ነው የጀመረውና አንጅ ፖስተኮግሉ ሲናገሩ ጨዋታውን manage ለማድረግ፣ አቅሙን manage ለማድረግ እንደሆነ ተናግሯል። እነዚህ ተጫዋቾች ባይኖሩም ሶላንኬና ኩሉሴቭስኪ ጥሩ የሚባሉ እድሎችን ለቡድኑ መፍጠር ችለው ነበረ። በአንድ አጋጣሚ ላይ ዴዣን ኩሉሴቭስኪ አንቶኒ ጎርደን ላይ ጥፋት የሰራ ይመስል ነበርና ፍጹም ቅጣት ምት ምናልባት ሊያሰጥ ይችል ነበር ተብሎ ተሰግቶ ነበረ። በትከሻው ፍጹም ቅጣት ምት ክልል ውስጥ አንቶኒ ጎርደን መቶት አፍንጫው ሲደማ ስንመለከተው ነበረ። ኩሉሴቭስኪ እድለኛ ነው፣ ይሄ አጋጣሚ አልፎታል። ለኒውካስል ሰሞነኛ ብቃት ማንሰራራት ምክንያቱ ብዙ ቢሆንም ግን ከብዙዎቹ መካከል አንደኛው የአሌክሳንደር ኢዛክ ተከታታይ ጎሎችን ማስቆጠር መቻል ነው። ኢዛክ ለሰባተኛ ተከታታይ የሊግ ጨዋታ ነው ጎል ማስቆጠር የቻለው። በሊጉ ሰባት ተከታታይ ጨዋታዎች ላይ ጎል ማስቆጠር ችሏል። ያውም ደግሞ ጠንካራ የሚባሉ ተጋጣሚዎችን በእነዚህ ሰባት ጨዋታዎች አግኝተዋል። ለምሳሌ ሊቨርፑልን፣ ማንቸስተር ዩናይትድን፣ ቶተንሃም ሆትስፐርስን ትላንትና ገጥመዋል። በእነዚህ ሁሉ ግን ጎል ማስቆጠር ችሏል። በቡድኑ ታሪክ ሶስተኛው ተጫዋች ሆኗል በተከታታይ ሰባት የሊግ ጨዋታ ጎል በማስቆጠር። ጆ ዊሎክ 2021 ላይ ይህንን አድርጎ ነበረ። አለን ሺረር 1996 ላይ ይህንን አድርጎ ነበረ። የዘር ሀረጋቸው ከኤርትራ ከሚመዘዙ ወላጆች የተገኘ ነው። ስዊድናዊው አሌክዛንደር ኢዛክ ሰባት ተከታታይ የሊግ ጨዋታዎች ላይ ለኒውካስል ጎል ማስቆጠር ችሏል። ለቡድኑ ውጤት ማንሰራራት እንደ ምክንያት ይሄ ይጠቀሳል። በእነዚህ ሰባት ጨዋታዎች 9 ጎሎችን ያገባው፣ በሊጉ 13 ጎሎች ላይ ደርሷል እና ጥሩ የሚባል ጊዜን እያሳለፈ ነው። አንጅ ፖስተኮግሉ ትላንትና በሕይወት ዘመኔ እንደዚህ ተናድጄ አላውቅም ሲሉ ነው የተናገሩት። እንግዲህ ትላንትና ተከታታይ የሚባል የውጤት እጦት ለዚህ ብስጭት ላይ እንደዳረጋቸው እንደ ምክንያት ሊጠቀስ ይችላል። ለነገሩ ብዙ አጋጣሚዎችንም ፈጥረው ወደ ጎልነት አለመቀየራቸው ለብስጭታቸው ምክንያት እንደሆነ እሳቸው ጠቁመው ነበረ። ቡድኑ ጉዳት እያስቸገረው ነው። ክርስቲያን ሮሜሮ፣ ሚኪ ቫንደቬን፣ ደስትኒ ኡዶጊ የተከላካይ ስፍራ ላይ ያሉ ተጫዋቾች በጉዳት ላይ ነው ያሉት። እዚህ ላይ ደግሞ ግብ ጠባቂው ጊግሊሞ ቪካሪዮ ቋሚ ተሰላፊው የለም። በእሱ ምትክ ይሰለፍ የነበረው ፍሬዘር ፎርስተር ህመም ገጥሞታል። ራዱ ድራጉሺን እና አርቺ ግሬይ ቡድን ውስጥ በገባ ወረርሽኝ በህመሙ ምክንያት በቂ ልምምድ ሳይሰሩ ነው ወደ ጨዋታ የገቡት። ሶስተኛ ግብ ጠባቂው በርናርደን ኦስትን ነበረ ትላንትና የመጀመሪያ ተሰላፊ ሆኖ ጨዋታውን ያደረገው። የሚገባቸውን ውጤት አይደለም ያገኙት፣ በጣም ኮርቻለሁ በቡድኔ ሲሉ ነው የተናገሩት። ከጨዋታው በኋላ የአቻነቱ ጎል ሲቆጠር ስለ ጆሊንተን እንደዚሁ ሀሳብ አላጋሩም። ቀጣይ ስፐርስ ረቡዕ ምሽት ከሊቨርፑል ጋር በካራባው ካፕ የግማሽ ፍጻሜ ጨዋታ ይሰጣሉ። ማን ነው ያደርጋሉ። ሌላ ጨዋታ ትላንትና ተጠባቂ የነበረው የአስቶን ቪላ እና የሌስተር ሲቲ ጨዋታ ነው። ይሄም በአስቶን ቪላ 2-1 አሸናፊነት እየተጠናቀቀ ሆኗል። ሮስ ባርክሌይ እና ሊዮን ቤይሊ የቪላን ጎሎች አስቆጥረዋል። ማቪዲዲ ደግሞ የሌስተር ሲቲን ጎል ማስቆጠር የቻለ ተጫዋች ነው። አቻ ሆኖ ነበረ ቪላ ፓርክ ላይ በነበረው ጨዋታ ሌስተር ሲቲዎች፣ ነገር ግን ሊዮን ቤይሊ ጎል አስቆጥሮባቸዋል። ሶስት ጎሎች ከረፍት በኋላ የተቆጠሩበት ጨዋታ ነው። የኡናይ ኤምሪ ቡድን እንግዲህ አሸናፊ ሆነው ወጥቷል።
Away, neatly played in towards Martin now. Martin has a look up, it comes across, that's a lovely finish, and it's Leon Bailey. That goal will mean a whole, whole lot to him and to everyone around Villa Park. Bailey moving in from the right-hand side.
የጆን ዱራን በቅጣት ምክንያት አለመኖር ለኤምሪ የጎል እድሎችን የሚፈጥሩ ተጫዋቾች በቡድን ውስጥ እንዲሳሱ ምክንያት ሆነው ነበር። ከተጠባባቂ ወንበር እየተነሳ ተደጋጋሚ ጨዋታዎችን ሲቀይር የተመለከትነው ጆን ዱራን ቅጣት ላይ ነው ያለው፣ ቀይ ካርድ ቀጥታ ስለተመለከተ ትላንትና ሀሳብ ቸግሯቸው ነበረ። ኢያን ሜትሰንን ነበረ ይህንን ሆላንዳዊ የመስመር ተከላካይ ወደ ጨዋታ ያስገቡት። እርሱም ቢሆን አላሰፈራቸውም። ለጎሉ ምክንያት የሆነ ኳስ አመቻችቶ በማቀበል ክሷቸዋል። አሁን ስምንተኛ ደረጃ ላይ ናቸው በ32 ነጥብ። አራተኛ ደረጃ ላይ ከተቀመጠው ከቼልሲ በ4 ነጥብ ብቻ ነው ዝቅ ብለው የሚገኙት። በቀጣይ ውድድር ዓመት የአውሮፓ ተሳትፎን ለማረጋገጥ አሁንም እድል አላቸው። ባለፈው የውድድር ዓመት ባስመዘገቡት ውጤት ምክንያት ለመጀመሪያ ጊዜ በቻምፒየንስ ሊግ ውድድር ላይ የመካፈል እድልን ዘንድሮ ማሳካት ችሏል። ቫን ኒስተልሮይ ወደ ኃላፊነት መጥቷል። በሌስተር ሲቲ ወደ ኃላፊነት ከመጣ በኋላ በተከታታይ ያደረጋቸውን የመጀመሪያ ሁለት ጨዋታዎች ከዌስትሃም ዩናይትድ 3-1 አሸንፎ ከብራይተን ደግሞ 2 አቻ ነበር የተለያየው። ከዛ በኋላ ግን ቡድኑ የአጨዋወት ለውጥም አድርጓል። ምክንያቱ ደግሞ የሚቆጠርበትን ጎል እንግዲህ ለመከላከል በማሰብ ነው። ይሄ ደግሞ ዋጋ አስከፍሎታል። ቫን ኒስተልሮይ ከዚያ በኋላ በነበሩ አምስት ተከታታይ ጨዋታዎች ላይ ሌስተር ሲቲን ወደ አሸናፊነት ማምጣት አልቻለም። በእነዚህ አምስት ጨዋታዎች 14 ጎሎች ተቆጥሮበታል። ሁለት ጎል ብቻ ነው ቡድኑ ያስቆጠረውና ሩድ በቶሎ መላ መፈለግ አለበት። አለበለዚያ በመጡበት ዓመት ወደ ታች ለመውረድ ሊገደዱ ይችላሉ። ትላንትና ለአስቶን ቪላ መጥፎ የሚባል ዜና ገጥሟቸዋል። የጆን ማጊን ጉዳት ነው። 19ኛው ደቂቃ ላይ በጡንቻ ጉዳት ምክንያት ተቀይሮ ለመውጣት ተገዷል። ኡናይ ኤምሪ ለሳምንታት ከሜዳ ሊርቅ እንደሚችል ጠቁመዋል። 2 ወር በጡንቻ ጉዳት ከሜዳ ርቆ የነበረው ጃኮብ ራምሴ ነው እሱን ቀይሮት ወደ ሜዳ የገባው። ስኮትላንዳዊው የ30 ዓመቱ ተጫዋች ጆን መጊን መስከረም ወር ላይ ከወልቭስ ጋር በነበረ ጨዋታ የጡንቻ ጉዳት ገጥሞት ነበር። አሁን ሁለተኛ የጡንቻ ጉዳቱን እንግዲህ ለመቀበል ተገዷል። 24 ጨዋታ አድርጓል። አስቶን ቪላ ሁለት ጎሎችን አስቆጥሯል። ቡድኑ በከፍ ባለ ጥንካሬ እንዲጫወት ምክንያት እሱ ነው። የቡድኑ መሪ ነው። ነገር ግን ተደጋጋሚ የጡንቻ ጉዳቶች ቡድኑን እያስቸገሩ ነው። ሊዮን ቤይሊ፣ ማቲ ካሽ፣ ቡባከር ካማራ፣ ኤሚ ማርቲኔዝ በዚህ ውድድር ዓመት የጡንቻ ጉዳት ከገጠማቸው የቪላ ተጫዋቾች መካከል የሚገኙ ናቸው። ኤምሪ እንግዲህ ጆን ማጊንን ከ2 እስከ 5 ሳምንታት ድረስ ሊያጡ እንደሚችሉ ጠቁሟል። ቪላ በቀጣይ የኤፍኤ ካፕ ሶስተኛ ዙር ጨዋታ ከሜዳቸው ውጪ ዌስትሃም ዩናይትድን ይገጥማሉ። ሌላኛው ተጠባቂ ጨዋታ መቼም አድማጮች በጉጉት ጠብቁት ነበረ፣ የብራይተንና የአርሰናል ጨዋታ ነው። 1 አቻ በሆነ ውጤት ተጠናቋል። አርሰናል ኢተን ዋኔሪ ጎል ማስቆጠር ችሏል 16ኛው ደቂቃ ላይ። የብራይተንን የአቻነት ጎል ደግሞ ዣኦ ፔድሮ በ61ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሯል። ከመሪው ሊቨርፑል ያለውን የነጥብ ልዩነት ወደ 3 ማጥበብ ይችሉ ነበረ፣ እድሉ ነበራቸው መድፈኞቹ። ይህንን ሳይጠቀሙ ቀርተዋል። ሊቨርፑል ሁለት ቀሪ ጨዋታ እጁ ላይ ያለ በ5 ነጥብ ልዩነት ሊጉን መምራቱን ቀጥሏል። የአርቴታ ቡድን ትላንትና የሳሳ ነበረ። ካይ ሃቨርትዝና አምበሉ ኦዴጋርድ እንኳን በህመም ምክንያት fit አልነበሩም። ካይ ሃቨርትዝ ከነጭራሹኑ ከጨዋታ ውጭ ነበረ። ማርቲን ኦዴጋርድ ግን ተቀይሮ ለመግባት የሚያስችል fitness ነበረ የነበረው። በህመሙ ምክንያት ሁለተኛ ጨዋታው ነው ካይ ሃቨርትዝ በህመም ምክንያት ሲያመልጠው እንግዲህ ሁለተኛ ጨዋታውን ቋሚ ሆኖ የጀመረው የ17 ዓመቱ ኢተን ዋኔሪ የአርሰናልን መሪነት ጎል ማስቆጠር ችሎ ነበረ በመጀመሪያው አጋማሽ። ነገር ግን ሳሊባ ኳስ ለማውጣት በሚል አየር ላይ የተሻማው ኳስ የዣኦ ፔድሮን ግንባር በጭንቅላቱ በመምታቱ ምክንያት ፍጹም ቅጣት ምት እንዲሰጥ ግድ ሆኗል። አርቴታ የሳካን አለመኖር ተከትሎ በንዋኔሪ ለመሸፈን ነበረ እየሞከረ የነበረው በእነዚህ ጨዋታዎች። 18 ዓመት ሳይሞላው ከአንድ በላይ ጎል በፕሪምየር ሊግ ያስቆጠረ የመጀመሪያው የአርሰናል ተጫዋች ሆኗል። ነገር ግን ከረፍት በኋላ በጡንቻ ጉዳት ምክንያት ተቀይሮ ለመውጣት ተገዷል። ፋቢያን ሀርዝለር ብራይተንን ይመራሉ። በሊጉ ጥሩ የሚባል አጀማመር ነበር ያደረጉት የውድድር ዓመቱን ሲጀምሩ፣ ነገር ግን ደከም ብለው ነበረ። ከሰባት ጨዋታዎች በሊጉ ምንም ድል አላደረጉም። ነገር ግን ትላንትና ያሳዩት ተነሳሽነት አርሰናልን አሸንፎ ለመውጣት የሚያስችል አቋም ሲያስመለክቱን ነበረ። ትላንትና አወዛጋቢ የሚባለውን ውሳኔ የጨዋታው ዋና ዳኛ አንቶኒ ቴይለር ወስኗል። ፍጹም ቅጣት ምት ሰጥቷል። ለነገሩ እርሳቸው ፍጹም ቅጣት ምቱን ለመስጠት እጃቸውን ወደ አቅጣጫው ከመጠቆማቸው በፊት ዘለግ ያለ ጊዜን ለማሰብ ወስዶባቸው ነበረ። አስገራሚው ነገር ዣኦ ፔድሮ በግንባር ወይም በቴስታ ተመቷል በሚል ነው በሳሊባ ምክንያት ፍጹም ቅጣት ምት የተሰጠው። ሁለቱም ኳሱን ለማግኘት ነበረ የዘለሉት። ዣኦ ፔድሮ ኳሱን አገኘ። በሳሊባም በጥቂቱ የተሸረፈች ትመስል ነበረ ኳሷ። ዊሊያም ሳሊባ ግን ግንባሩን አገኘው የዣኦ ፔድሮን። ዣኦ ፔድሮ በጣም theatrical በሆነ መንገድ መሬት ላይ ሲንፈራፈር የተመታ ስለመሰላቸው አንቶኒ ቴይለር ወስነዋል። እንግዲህ VAR ም አጽድቆላቸው ፍጹም ቅጣት ምቱ ተሰጥቶ በአቻነት ጨዋታውን ለማጠናቀቅ አርሰናል ተገዷል።
Penalty! He took his time, Anthony Taylor, but he finally points to the spot. João Pedro restores parity. Brighton have their first goal of the new year and they are level against Arsenal.
ትናንትና ተመሳሳይ ነገር ገጥሞ ነበር። ቅድም ስታደምጡ ከነበረ ቶተንሃም ከኒውካስል በነበረ ጨዋታ ላይ ዴያን ኩሉሴቭስኪ ከአንቶኒ ጎርደን ጋር ተጋጭተው ነበረ። ኩሉሴቭስኪ በትከሻው ጎርደንን መቶት አፍንጫው ሲደማ ነበረ የጎርደን። ነገር ግን በዚያ ጨዋታ ላይ በቂ አይደለም በሚል ፍጹም ቅጣት ምት ሳይሰጥ ነበር ያለፈው። ተመሳሳይ አይነት ይመስል ነበረ የሳሊባና የዣኦ ፔድሮም ፍጹም ቅጣት ምት ተሰጥቷል። በዚህኛው ለዴክለን ራይስ ባለፈው በመጀመሪያ ዙር ጨዋታ ሁለተኛ ቢጫ ካርድ ተመዝግቦ በቀይ ካርድ ከሜዳ ወጥቷል። ትላንትና ደግሞ ፍጹም ቅጣት ምት ተሰጥቷል። ሁለት የብራይተን ጨዋታዎች ላይ አርሰናል ሁለት አወዛጋቢ የ VAR ዳኝነቶች ገጥመውታል። ደጋፊዎች በዚህ የሚደሰቱ አይሆኑም። ጨዋታው ጥሩ እንግዲህ የታየበት ነበረ፣ ብቃቱን ያሳየበት ነበር። የ17 ዓመቱ ኢተን ዋኔሪ፣ ይሄ ተጫዋች የሳካን ሚና ተክቶ ነበር ወደ ሜዳ የገባው። ደግሞ ያስቆጠረውም ጎል የሳካን አይነት ነበረ። ከሚኬል ሜሪኖ እና ራይስ አንድ ሁለት ተቀባብለው ያገኘውን ኳስ ባርት ቨርብሩገን ላይ መረቡ ላይ ያሳርፈው በፕሪሚየር ሊጉ ታሪክ 18 ዓመት ሳይሞላው ከአንድ በላይ ጎል ያስቆጠረ ስድስተኛው ተጫዋች ነበር። በአርሰናል ታሪክ ደግሞ የመጀመሪያው ነበር። በፕሪሚየር ሊጉ በታሪክ 18 ዓመት ሳይሞላቸው ከአንድ በላይ ጎል በውድድር ዓመት ያስቆጠሩ ተጫዋቾች ዌይን ሩኒ፣ ማይክል ኦውን፣ ዳኒ ካድማቴሪ፣ ጄምስ ሚልነር እና ፌዴሪኮ ማኬዳ ነበሩ። ትላንትና ደግሞ ኢተን ዋኔሪ እዚህ ዝርዝር ውስጥ ራሱን መክተት ችሏል። የቆሙ ኳሶችን እሱ ነበረ ሲያሻማ የነበረው፣ የማዕዘን ምቶችን። ነገር ግን ትላንትና እሱ ሲያሻማቸው የነበሩት የማዕዘን ምቶች የተሳኩ አልነበሩም። ብዙዎቹ ኢላማቸውን የጠበቁ አልነበረም። አርቴታ ለመቀየር ተገዷል። ይህንን ተጫዋች በማርቲኔሊ ቀይሮት ነበረ ከረፍት በኋላ ጨዋታቸውን ያደረጉት። የጡንቻ ጉዳት ገጥሞት ስለነበር ነው ለመቀየር የተገደደው። እንግዲህ ሳካ፣ ሃቨርትስን፣ ኦዴጋርድ ደግሞ fitness ላይ ያልደረሰበት፣ አሁን ደግሞ ንዋኔሪ መጎዳቱ ለአርሰናል ደጋፊዎች ጥሩ አይደለም። አጥቂ ስፍራው ላይ ጥሩ የሚባል የማጥቃትና የጎል አጋጣሚዎችን መፍጠር የሚችሉት የቡድኑ creative የሚባሉ ተጫዋቾች በጉዳትና በሕመም ምክንያት ከቡድኑ እየራቁ ነው የሚገኙት። አርቴታ እንደዚህ ያሉ ውሳኔዎችን አይቼ አላቅም ሲል ነው የተናገረው። ስለ ፍጹም ቅጣት ምቱ ሲናገር VAR ይቀለብሰዋል ብለህ ጠብቀህ ነበር ወይ ተብሎ ሲጠየቅ በ3 ሰከንድ ውስጥ ነው VAR እንግዲህ ውሳኔውን ያስተላልፈው እና በጣም ፈጥኖ ነበረ ብሏል። በህይወታችሁ እንደዚህ ያለ ነገር ገጥሟችሁ ያውቃሉ ወይ ብዬ ተጫዋቾቼን ጠይቄ ነበረ። አንዱም ተጫዋች እንኳን እንዲህ ያለ ነገር በህይወቴ ገጥሞኝ አያውቅም ሲል ነው ሁሉም ሲናገሩ የነበረው። አንዱም እንደዚህ አይነት ነገር ገጥሟቸው እንደማያውቁ ተናግረዋል ብሏል። የዋንጫ ፉክክሩ ላይ እንቅፋት ገጥሟቸዋል። አርሰናል ዛሬ ሊቨርፑል ከማንቸስተር ዩናይትድ ጋር ጨዋታ አለው። ካሸነፈ ልዩነቱ ወደ 8 ይሰፋል። አንድ ተስተካካይ ጨዋታ ደግሞ ከኤቨርተን ጋር ያደርጋል። እሱንም ካሸነፈ ወደ 11 ከፍ ይላል እና ይሄ የበለጠ የሚያሳስባቸው ይመስላል። ፋቢያን ሀርዝለር የ23 ዓመቱ ብራዚላዊ አጥቂ ዦ ፔድሮን ትላንትና በጣም አሞካሽተውታል። Role model ነው ሲሉ ነው የተናገሩት ስለ ዦ ፔድሮ። ሉዊስ ዳንክ ረዘም ላለ ጊዜ በጉዳት ምክንያት ስለሌለ ዦ ፔድሮ ነው ቡድኑን በአምበልነት እየመራ ወደ ሜዳ የገባው። ተጫዋቹ መሪ ነው ብለዋል እና መሪ ስለሆነ ደግሞ እኔም እንደ መሪ ነው treat እያደረግኩት የሚገኘው ብሏል። በፍጹም ቅጣት ምት በጣም ብዙ ጎሎችን ካስቆጠሩ ተጫዋቾች መካከል አንደኛው ነው። ካለፈው የውድድር ዓመት ጀምሮ በጣም ብዙ ፍጹም ቅጣት ምቶችን ካስቆጠሩ ተጫዋቾች ተርታ ተቀምጧል። ሁለተኛ ላይ ከሃላንድ እኩል 11 የፍጹም ቅጣት ምቶች ጎሎችን አስቆጥሯል። እሱና ሃላንድ 11 11 አላቸው። ከእነርሱ የበለጠ የፍጹም ቅጣት ምት ጎል ያስቆጠሩት መሐመድ ሳላና ኮል ፓልመር ናቸው። 12 ጎሎችን አስቆጥረዋል። ትላንትና ዳቪድ ራያን በተቃራኒ አቅጣጫ ሸኝቶት ነው ጎሉን ማስቆጠር የቻሉ። ካለፉት ስምንት ጨዋታ እንግዲህ ማሸነፍ ብዙውን አልቻሉም። ብራይተኖች ስድስተኛ ያቻ ውጤት ነው የገጠማቸው። ነገር ግን ትላንትና ያሳዩት እንቅስቃሴ ለአሸናፊነት ሲያሳጫቸው ነበረ። አርሰናል የመጨረሻዎቹን ደቂቃዎች በተለይ እንዳይሸነፍ ነበረ ሲታገል የነበረው። በአርሰናል በኩል ግን ስለተመለከትነው ስለ ኢተን ዋኔሪ ጥቂት እንበል። ይሄ ተጫዋች ገና 17 ዓመት ላይ ነው የሚገኘው። 17 ዓመት ከ300 ቀን ገደማ። ባለፈው በጂቴክ ኮሚኒቲ ስታዲየም ብሬንትፎርድን በገጠሙበት መርሃ ግብር የመጀመሪያ የፕሪሚየር ሊግ ጨዋታውን ቋሚ ሆኖ የተሰለፈበት ነበረ። በፕሪሚየር ሊጉ ታሪክ በእድሜ ትንሹ የፕሪሚየር ሊጉ ተጫዋች እሱ ነበረ። ራሳቸውን ብሬንትፎርድን ከ2 ዓመት ተኩል በፊት ሲገጥሙ የተሰለፈበት ነበረ። ትላንትና ተከታታይ ሁለተኛ ጨዋታውን ቋሚ ሆኖ ተሰልፏል። ደግሞ ቡካዮ ሳካን ተክቶ ነበረ በእርሱ ሚና ላይ ሲጫወት የነበረው። ይሄ ተጫዋች በአርሰናል አካዳሚ ያደገ ነው። የአካዳሚው አሰልጣኝ ፔር መርትሳከር ሲናገር እንደ ኦዴጋርድ ያለ በኪስ ቦታዎች ላይ የመጫወት አቅም ያለው፣ በጣም ፈጣን ነው ሲል ይገልጿል። Dribbler ነው፣ ጥሩ dribble የማድረግ አቅም አለው። ሁለተኛው የሜዳ ክፍል ላይ አጋጣሚዎችን መፍጠር ችሎታ እንደዚሁ አለው። የመሀል ሜዳ ላይ መጫወት ይችላል። በመስመር ቦታዎች መጫወት ይችላል። የ10 ቁጥር ሚና ላይ እንደዚሁ መጫወት ይችላል። ይሄ ተጫዋች ሚኬል አርቴታ ከዚህ በፊት በነበሩ አጋጣሚዎች ሲሞክር ነበረ። ቡካዮ ሳካ በሌለባቸው አጋጣሚዎች ማንን ነው ማሰልፈው እዛ ቦታ ላይ የሚል ራስ ምታት ሚኬል አርቴታ አለበት እና ነሐሴ ላይ ሳካ በሌለበት ጨዋታ በቦርንመዝ 2-0 ሲሸነፉ ራሂም ስተርሊንግን ነበር የተጠቀመው። የዚያኔ ስተርሊንግ ጥሩ የሚባል ጨዋታ አላሳለፈም። እንደውም 37ኛው ደቂቃ ላይ ነው ተቀይሮ የወጣው የሳሊባ ቀይ ካርድን ተከትሎ። ከዚያ ከኢፕስዊች ታውን ጋር 1-0 ባሸነፉበት ጨዋታ ማርቲኔሊ ነበረ የተሰለፈው የሳካ ቦታ ላይ። በሌሎች አጋጣሚዎችም ከሻክታር ዶኔትስክ እንደዚሁ ሲጫወቱ ሳካ በሌለባቸው አጋጣሚዎች ይሄንን ቦታ ማን ሊሸፍን ይችላል የሚለውን በተደጋጋሚ በተለያዩ አይነት ሁኔታዎች ሲሞክር ቆይቷል እና ባለፈው ከብሬንትፎርድ ጨዋታ በኋላ ሚኬል አርቴታ ሲናገር እዚህ ጨዋታ ላይ ኢተን ንዋኔሪ የሳካን ቦታ እንዲሸፍን የተደረገው እንግዲህ ቦታው ላይ የሚጫወት ተጫዋች ስለሌለ፣ ካይ ሃቨርትስም ኦደጋርድም ስላልነበሩ ሳይሆን በልምምድ ሜዳ ላይ ባሳየው ብቃት እንደሆነ ሲገልጽ ነበረ። እዚህ ቦታ ላይ የመጫወት አቅም እንዳለው አረጋግጬ ነው ይህንን ያደረግኩት ሲል ነበረ እና ንዋኔሪም ደግሞ ይህንን በብቃቱ ሲያስመሰክር ነበር። 78 ደቂቃዎች ነበረ ከብሬንትፎርድ በነበረው ጨዋታ ያደረገው። ትላንትና 45 ደቂቃዎችን ተጫውቷል። የመጀመሪያው አጋማሽ ሊጠናቀቅ ጥቂት ደቂቃዎች ሲቀሩ ቢጫ ካርድ ተመልክቶ ነበር። የማዕዘን ምት ለማሻማት ጊዜ ገድለሃል፣ ጊዜ ፈጅተሃል በሚል። ነገር ግን ከመልበሻ ክፍሉ ወደ ሜዳ ሳይወጣ ቀርቷል ሁለተኛው አጋማሽ ላይ። ምክንያቱ ደግሞ በጉዳት እንደሆነ ለማወቅ ችለናል። እንግዲህ ለአርሰናል ደጋፊዎች ጥሩ አይደለም። ሳካ በሌለባቸው አጋጣሚዎች ላይ ጥሩ የሚባሉ እድሎችን ሲፈጥር ነበር። ከብሬንትፎርድ ይህንን አይተናል። እርሱ ያሻማቸው ሁለት cross ኦች ነበሩ ወደ ሁለት ጎልነት የተቀየሩት። ትላንትናም የቡድኑን የመሪነት ጎል ያስቆጠረው እርሱ ነበረ። ጥሩ dribble ያደርጋል። በአጋጣሚዎችን የመፍጠር አቅም አለው። በአሰልጣኝ staff አባላት ደግሞ ስለሚታመንበት የቆሙ ኳሶችን እንዲያወጣ እንደዚሁ ያደርግ ነበረ። የማዕዘን ምቶችን ሲያሻማ የነበረው እርሱ ነበረ፣ ቡካዮ ሳካ እንደሚያደርገው ማለት ነውና ትላንትና ግን ተጎድቶ መውጣቱ ይሄ ጥሩ የሚባል ዜና አይደለም ለአርሰናል። ለማንኛውም 1 አቻ በሆነ ውጤቱ አጠናቋል።